አስተያየታችን ጠቢባንን ትንኝን እናጠራለን፣ ራሳችንን ማንጻት ሳይቻለን የሌላውን ጉድፍ እናያለን። በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር። በእውነት አሳድገን ጌታ ሆይ በፍቅር። ማደጋችንን እዩልን እያልን በከንቱም እየታበይን አንተንም በዚህ እያሳዘንን ሳይታወቀን ስንቶችን ጎዳን። እንደ ሕፃናት የዋሆች አርገን ንጹሕ ልብን መልስልን፣ ዓይናችንንም እየገለጥ አንተ አመላልሰን በብርሃን። በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር። በእውነት አሳድገን ጌታ ሆይ በፍቅር። በቃል በስራ ትሑታን ሆነን በፍቅር እየታነጽን በእውነት እንደግ ወደ ኢየሱስ እየታበይን ለምን በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር። በእውነት አሳድገን ጌታ ሆይ በፍቅር። በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር። በእውነት አሳድገን ጌታ ሆይ በፍቅር።
ቅዱሳን የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ሰላምና ጸጋ ከሁላችሁ ጋር ይሁን። እግዚአብሔር አምላካችን ስሙ የተባረከ ይሁን። እግዚአብሔር ባለፉት 3 ሳምንታት ሲናገረን ሲያስተምረን ነበረ። እድገት ወይም ሞት በሚል ርዕስ ስንነጋገር ነበረ። እግዚአብሔር በብዙ ጸጋ እንደረዳን ተስፋ አደርጋለሁ። እግዚአብሔር እኔንም ረድቶኝ የሰጠኝን መልእክት ማስተላለፍ ችያለሁ። ዛሬ ደግሞ እግዚአብሔር የሰጠኝን የመጨረሻውን ክፍል አስተላልፋለሁ። እግዚአብሔር ቢፈቅድ በሌሎች አጋጣሚዎች በሌሎች ትምህርቶች እንገናኝ ይሆናል። ነገር ግን እግዚአብሔር እኛ ሊል የፈለገው ነገር ምንድን ነው? እግዚአብሔር ሊለን የፈለገው ነገር ምንድን ነው? እግዚአብሔር አምላክ ከኛ የሚፈልገው የኔና የእናንተን አገልግሎት ብቻ አይደለም። እግዚአብሔር ከኔና ከእናንተ የሚፈልገው ነገር ደስታችንን ነው። እግዚአብሔር ሐሴት እያደረግን እንድናገለግለው ነው የሚፈልገው። እግዚአብሔር እኛን satisfy እየሆንን እንድናገለግል ነው የሚፈልገው። እኛ ዕዳ እንዲሆንብን አይደለም። ዕዳ ወንጌልን ባልሰብክ ዕዳ ነው፣ እውነት ነው። ነገር ግን ዕዳው enjoy እያደረኩት ነው። እማልተወው ዕዳ ግን ያስደስተኛል። ግን enjoy የማደርገው ሚስጥሩ ግን የት ነው ያለው? እድገት ላይ ነው። መጽሐፍ ቅዱሳችን ስለ እድገት በጣም ብዙ ነገር ነው የሚናገረው። በጣም መጽሐፍ ቅዱሴን ሳጠና ስለ እድገት ካነበብኳቸው ምንባቦች መካከል አንድ የሚገርመኝን ሰው ላንብብላችሁ። በጣም የሚገርም ሰው፣ ሆን ብሎ የእግዚአብሔር ቃል ደግሞ ደጋግሞ የጻፈለት ሰው፣ ደግሞ ደጋግሞ ተመልከቱ። ስለ ሳሙኤል የተጻፈውን ነው ማነብላችሁ። አንደኛ ሳሙኤል ምዕራፍ 2 ላይ እንዲህ ይላል። ምዕራፍ 2 ቁጥር 21 ላይ እግዚአብሔርም ሐናን ባረካት፣ ጸነሰችም፣ 3 ወንዶችን 2 ሴቶችንም ልጆች ወለደች ካለ በኋላ ብላቴናውም ሳሙኤል በእግዚአብሔር ፊት አደገ ይላል። አንድ በሉልኝ። ይቀጥልና ቁጥር 26 ላይ ስትመጡ በተለይ ቁጥር 25 ጋር በንጽጽር ያቀርበዋል። አንድ ሰው ሌላውን ቢበድል እግዚአብሔር ጣልቃ ገብቶ ይፈርዳል። ነገር ግን ሰው እግዚአብሔርን ቢበድል ማን ይማልዳል? ይሁን እንጂ እግዚአብሔር ሊያጠፋቸው ስለፈለገ ልጆቹ የአባታቸውን ተግሳጽ አልሰሙም ካለ በኋላ ቁጥር 26 ላይ ብላቴናውም ሳሙኤል በአካልና በሞገስ በእግዚአብሔርና በሰው ፊት ያድግ ነበር፣ እያደገ ሄደ ይላል እግዚአብሔር ቃል። ተመልከቱ። ከዛ የሚቀጥለውን ላንብብላችሁ። ይቀጥልና የእግዚአብሔር ቃል ምዕራፍ 3 ላይ ቁጥር 19 ላይ ስትመጡልኝ ሳሙኤልም እያደገ ሄደ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከሚናገረውም አንዳች በምድር ላይ አይወድቅም ነበረ። ለምን መጽሐፍ ቅዱስ ይሄንን መደጋገም አስፈለገው? ለምን መጽሐፍ ቅዱስ ስለ ሳሙኤል እያሳደደ የሳሙኤልን life ለምን መንገር አስፈለገው? ለምን እንደሆነ ታውቃላችሁ? ቁም ነገር ነው። ማደግ ቁም ነገር ነው። ማደግ በህይወታችን ልንለማመደው የሚገባን የህይወታችን ወሳኝ ነጥብ ነው። በየትኛውም በተለይ በመጀመሪያው ሳምንት ላይ የተናገርኩትን ነገር እንደገና ባስታውስ ደስ ይለኛል። በየትኛውም ህይወታችን እድገታችን ያስደስተናል። ግን የየትኛውንም የህይወታችንን ክፍል እድገት እንደ ማማ ሆኖ የያዘው መንፈሳዊ እድገት ነው። ውስጣችን ከሰራዊቱ ጌታ ከእግዚአብሔር ጋር ያለን ግንኙነት ካላደገ፣ መንፈሳዊ ነገራችን ከትላንትና ዛሬ ካልተሻለ ሌላ ሁሉ ትርጉም የለውም፣ ባዶ ነው። አንረካም። ምክንያቱም ዋናው እድገት መንፈሳዊ ነው፣ ውስጣዊ ነው። ውስጣችን መለምለም አለበት፣ ውስጣችን ማበብ አለበት። ለዚህ እኮ ነው ብዙ ሀብታሞች ትርጉም የሌላቸው። ብዙ በዓለማችን ቁጥር አንድ የሚባሉ ሀብታሞች life ኣቸው miserable ነው። News ኦችን ማንበብ በጣም ቀላል ነው። የእያንዳንዱ ሰው ታሪክ እዚህ እኔ መናገር የለብኝም። Miserable ነው፣ ፍቺ ነው life ኣቸው። እንዴ ሰው ለምን ይፈታል? ለምን ይፈታል? ብር ካለው ሀብት ካለው ለምን እርካታ የለማ፣ ደስታ የለማ። ደስታ ከየት ለምን ጠፋ ስትል ውስጣዊ ነው። ደስታ ውስጣዊ ነው። እዚህ ያጀበን ነገር አያስደስተንም። ያጀበን ነገር የሚያስደስተን ውስጣችን ደስታን ካገኘ ነው፣ ውስጣችን ከለመለመ ነው። በሰራዊት ጌታ በእግዚአብሔር ቤት ሰዎች ከጌታ ቤት ስደት ሳይመጣ የሚጠፉት የጌታ ቤት ደስታ ከልባቸው ስለጠፋ ነው። ለምን ጠፋ? የጌታ ቤት ደስታ የጌታ ቤት የሐዘን ቤት ነው እንዴ? አይደለም። የጌታ ቤት የደስታ ቤት ነው። ለዘላለም ደስታ እዚህ ነው ያለው። ግን አንድ ማሰሪያ አለው። ማደግ አለብኝ። ከትላንትና ዛሬ መጨመር አለብኝ። የሰባኪዎች አይነት አይደለም የኛ ደስታ፣ የእግዚአብሔር ቤት ነው የኛ ደስታ። አዎ እውነት ነው። በተለያየ ያደጉ ሰዎች መጥተው ሲያገለግሉን የተለየ የእግዚአብሔር dimension ውስጥ የእግዚአብሔር መንፈሳዊ dimension ውስጥ ስለሚጨምሩን የተለየ ነገር ማየት እንጀምራለን። ግን እውነተኛ ደስታችን በራሳችን ህይወት ላይ ነው ያለው። እኛ ካደግን ማንም ቢያገለግል እግዚአብሔር እኛን ይገናኘናል። ኢየሱስ ጌታ ነው። ቁም ነገሩ ራሴ ማደጌ ነው። ስለዚህ ሳሙኤልን እግዚአብሔር ለምን እየተከታተለ አደገ አደገ አለን ስንል ወሳኝ ስለሆነ ነው። ቁም ነገር ስለሆነ ነው። መርሳት የሌለብን ነገር ስለሆነ ነው። መጽሐፍ ቅዱሳችን ሌሎችንም ሂዱና አንብቡ። ስለ ማደግ ብዙ የሚናገረው ነገር አለ። ነገር ግን ጊዜን ለመጠቀም ጊዜን ለመቆጠብ ይሄኛው ይበቃናል ለጊዜው። ወደ ዛሬው አልፋለሁ። የዛሬው ባለፈው በመጀመሪያው ላይ ስንነቅለው የነበረው እሾህ ልማድ የሚባል እሾህ ነው ስንነቅለው የነበረው። ባለፈው ሳምንት የነቀልነው እሾህ ውድድር የሚባል ነው። ዛሬ ደግሞ ሌላ እሾህ እንነቅላለን። ሌላ እሾህ ብዙ ሰዎችን ሸብሽቦ የያዘ እግራችንን ያሰናከለ፣ አንዳንድ ጊዜም ለሰዎች ስናወራ አጨብጫቢ የማናጣበት፣ ከንፈር የሚመጥ የማናጣበት፣ አንገታቸውን የሚያነቃቅሙ "You are right, oh my goodness" እያሉ የሚያጨበጭቡልን ሰዎች የማናጣበት ምክንያት ነው።
ኃጢአት ግን አይደለም እኮ። ኃጢአት ነግሬያችኋለሁ። ኃጢአትን የምትሰራ ነፍስ አትለማም ይላል እግዚአብሔር ቃል። እውነት ነው። ኃጢአት የሚሰሩ ምንም የማደግ እድል የላቸውም። ምንም አይለማማ፣ አይለማም። የኪሳራ life ነው የሚኖሩት። የኪሳራ ህይወት ነው የሚኖሩት። ስለ ኃጢአት ለመናገር ጊዜውን ስላልተጠቀምኩበት ነው ይሄንን እያልኩ ያለሁት። ነገር ግን እንደ ኃጢአት ያላየን ራሳችንን በጽድቅ በቅድስና ምንኖር እግዚአብሔርን ምንፈራ ሰዎች እንደሆነ እየተናገርን፣ ነገር ግን ህይወታችን አድሮ ቃሪያ ከርሞ ጥጃ የሚባለው ውስጥ ራሳችንን ካገኘ ነው ምናልባት ኃጢአት ያልሆነ እንደ ኃጢአት categorize ያልተደረገ ነገር ግን የኔና የእናንተ የህይወታችን እሾህ የሆነ እንዳናድግ እንዳናፈራ የከለከለን ነገር ነው እየጠቀስን ያለ ነው። እሱን መጀመሪያ ላይ ስለተናገርኩኝ አልደግመውም። ስለዚህ ዛሬ በሶስተኛው ላይ እንነጋገራለን። ሶስተኛው የህይወታችን እንቅፋት የህይወታችን እሾህ ምን ብዬ ጠርቼዋለሁ? ሰበብ፣ ችግር የሚባል ነገር ሰበብ አስባብ፣ የእናቴ ቀሚስ አደናቀፈኝ የምንላቸው ነገሮች፣ የእናቴ ቀሚስ አደናቀፈኝ እያል በትንሹም በትልቁም እምናማርርባቸውን ምክንያቶች እየፈለግን ላለማደጋችን ላለመቀጠላችን ምክንያት እናደርጋቸዋለን። እዚህ ላይ ነው እንድንነጋገር የምፈልገው። እዚህ ላይ ነው እንድናይ የምፈልገው። ሰበብ የሚሆን ወይም ችግር ብለን የምንጠራቸው ችግር የሚባሉ ነገሮች፣ ችግር ብለን እኛ የፈረጅናቸው ነገሮች አሉ። እንዳናድግ እከሌ ችግር ሆነብኝ፣ እንዳላድግ እንዲህ ያለሁበት ቦታ ችግር ሆነብኝ፣ ገጠር ነው ያለሁት ምናምን እንላለን። አንዳንድ ጊዜ እዚህ ቤተክርስቲያን ውስጥ እንዴት ይታደጋል ብለን ቤተክርስቲያኑን እንደ ችግር ልናመጣው እንችላለን። ወይም ቤተሰባችንን፣ ላይፋችን፣ ያለንበትን የትኛውንም አይነት እያንዳንዱን ጠርቶ መናገር በጣም አይቻልም። ግን እያንዳንዱ እንደ ችግር ጠቅሰን ለሰውም ስንናገር ሰዎች አንገታቸውን ይነቀንቁልናል። እንደዚህ አይነት ነገሮች አሉ። መጽሐፍ ቅዱሳችን ውስጥም አሉ። አቅም ስላላቸው ነው። ሰዎችን እንዳያድጉ የመከልከል አቅም አላቸው። የሚገጥሙን ችግሮች፣ የሚገጥሙን እንደ ሰበብ የምናቀርባቸው ችግሮች ሰዎችን እንዳያድጉ የመከልከል አቅም እሱ ላይ ነው የምንነጋገረው ዛሬ። እሱ ላይ ትክክለኛ የሆነ የእግዚአብሔርን ቃል አመለካከት እንዲኖረን ከእግዚአብሔር ቃል አብረን እናያለን። እስቲ እግዚአብሔር ግን ጊዜው እንዲባርክልን እንደ ልማዱ እስቲ ጌታን እንጠይቀው። ሃሌሉያ! የሰራዊት ጌታ እግዚአብሔር፣ ሃሌሉያ! የአብርሃም የይስሐቅ የያዕቆብ አምላክ የሆንክ እግዚአብሔር፣ በዙፋን ላይ ለዘላለም የምትኖር አቻና እኩያ የሌለህ አባታችን እግዚአብሔር፣ ልጆችን ወለድኩ አሳደግኩ ያልክ እግዚአብሔር፣ ልጆችን ወልደህ ጥለህ የማታቅ የወለድካቸውን ልጆች የምታሳድግ ቁም ነገረኛ አምላክ እናመሰግንሃለን። እኛ ያንተ ልጆች እናድግ ዘንድ ስለተወለድን፣ እንለመልም እናብብ ዘንድ ጌታ እግዚአብሔር ሆይ በፕሮግራም ውስጥ ስለገባን ስምህ ለዘላለም ብሩክ ይሁን። በእኔ ላይ ያለህ ዓላማ ውዴ፣ በእኔ ላይ ያለው ዓላማ ፍቅር ነው እንዳለችው እንደዛ ሴት ጌታ አንተ በእኛ ላይ ያለህ ዓላማ ይሄው ነው፣ ፍቅር ነው። ልጁን የሚወድ ወላጅ ለልጁ እድገት የማይከፍለው ዋጋ እንደሌለ አባቴ ምን ሰሰትክብን? ምን አስቀረህብን? ጌታ እግዚአብሔር ሆይ መንፈስን ሳትሰፍር ሰጠህን። የሚያሳድገው መንፈስ፣ የሚኮተኩተው መንፈስ ዛሬም available ስለሆነው መንፈስ ስም ብሩክ ይሁን። ዛሬም ስለምትረዳን ተመስገን። ዛሬም እድል ስላለን ጌታ እግዚአብሔር ሆይ አንቀው አስረው የያዙንን ነቃቅለን የምንሄድበት አቅም available ስለሆነ አመሰግንሃለሁ። አሁንም ደግሞ የቃልህ እውነት ጌታ እግዚአብሔር ሆይ ይብራ በመካከላችን። የቃልህ እውነት ሕፃን ጠቢባን ያደርጋል እና እግዚአብሔር ሆይ ጠቢባኖች ያደርገን፣ wisdom ይጨመርልን፣ መንፈስ በመካከላችን ይመላለስ፣ በሚሰሙት ህይወት ውስጥ ጸጋ ይፍሰስ፣ በኢየሱስ ክርስቶስ ስም አሜን አሜን። እንግዲህ ቅድም ከጸሎቴ በፊት እንደተናገርኩት ዛሬ የምንመለከተው እንቅፋት ሆነብን ወይም ደግሞ እሾህ ሆኖብን እንዳናድግ የሚከለክለን ነገር ምንድን ነው? ሰበብ አድርገን የምንጠራቸው ችግሮች ናቸው። ሰበብ አስባብ በቃ ምክንያት አድርገን የምንጠቅሳቸው ችግሮች አሉ። ማወቅ የሚገባን ነገር እግዚአብሔር ራሱ ስለ ሰበብ ስናስብ ወይም ስለ ችግሮች ስናስብ እኔና እናንተ እንደምንመለከተው ሰበቦችን እንደ ሰበብ አይመለከታቸውም፣ ወይም ችግሮችን እንደ ችግር አይመለከታቸውም። እግዚአብሔር በመጀመሪያ ደረጃ ችግሮችን የምንላቸው እንደ ሰበብ አድርገን የምናቀርባቸው ላለማደጋችን የምናብራራቸው ነገሮች እግዚአብሔር እንደ ችግር አይመለከታቸውም። እንደ ችግር አይመለከታቸውም። እግዚአብሔር የሚመለከታቸው እንደ challenge ነው። Challenge ሰዎችን የማስቀረት አቅም ሳይሆን ያላቸው ሰዎችን የማሳደግ አቅም ነው ያላቸው challenge ኦች። እግዚአብሔር ሰዎች ወደፊት እንዲሄዱ ስለሚፈልግ የተለያዩ እኛ ችግር ብለን የምንጠራቸው ነገሮች እንዲመጡ ይፈቅዳል። እግዚአብሔር በመጀመሪያ ደረጃ እንድናቅለት የፈለገው ነገር በሕይወታችን ውስጥ ችግሮች ብለን የምንጠራቸው ነገሮች እንዳይመጡ አያደርግም። እንዲመጡ ይፈቅዳል። ራሱ ይፈቅዳል። በር ይከፍትላቸዋል። ለምን ስትሉ ምክንያቱም እግዚአብሔር አምላክ እነኝን ችግር አይደለም ብሎ የሚያያቸው፣ እግዚአብሔር challenge እንደሆኑ ነው የሚያያቸው። ስለዚህ ይመጣሉ፣ ወደ ህይወታችን ይመጣሉ፣ ወደ ኑሯችን ይመጣሉ፣ ወደ ተለያዩ የህይወታችን ክፍል ይመጣሉ። እግዚአብሔር እንድናልፍባቸው የሚፈልጉ ነገሮች አሉ። ስለዚህ እኔና እናንተ ግን ችግር አድርገን እንጠቅሳቸዋለን። ግን እነኚህ ችግሮች በአግባቡ ካልተረዳናቸው፣ በአግባቡ ካላወቅናቸው ህይወታችንን ማስቀረት ይችላሉ። መጽሐፍ ቅዱሳችን ሲናገር በያዕቆብ ምዕራፍ 1 ቁጥር 2 እና 3 ላይ እንዲህ ይላል፣ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። አስተውሉ እዚህ ጋር እኔና እናንተ ባይሆን የምንለው ችግርና ፈተና መጽሐፍ ቅዱሳችን ምን ብሎ ነው የሚናገረው? ደስ ይበላችሁ ችግር ሲመጣባችሁ። እኛ ላለማደጋችን ምክንያት አድርገን ኧረ ብለን ትተነው የተቀመጥነውን ችግር ወይም avoid ለማድረግ የምንፈልጋቸውን ችግሮች የእግዚአብሔር ቃል አይቀሩም ነው የሚለው። አይቀሩም፣ ይመጣሉ። ችግሮች ወደ ህይወታችን፣ ወደ ኑሯችን፣ ወደ ተለያየ ነገራችን ይመጣሉ። ስለዚህ እንደ ሙሉ ደስታ ቁጠሩት። እግዚአብሔር ራሱ ችግር እንዳይመጣ የመከልከል ዓላማ የለውም። እውነት ነው። ህይወታችንን destroy የሚያደርግ ነገር እግዚአብሔር አይፈቅድም። ህይወታችንን ማጥፋት የሚችለውን ነገር እግዚአብሔር እንዳይሆን የሚከለክል አምላክ ነው። ግን አንድ ነገር መርሳት የለብንም። ገነት አይደለንም ያለነው፣ መንግስተ ሰማያት አይደለንም ያለነው። ብዙዎቻችን ግን ችግሮችን እየጠቀስን ሰው ሰላም ስላላለን ችግር ሆኖብን፣ የሆነ ነገር ስላልተፈቀደልን፣ መድረክ ስላላገኘን፣ የተለያየ ነገር የምንጠቅሳቸውን ነገሮች የእግዚአብሔር ወይም ራሱን ይሄን አላደረገልኝም ብለን በእግዚአብሔር ላይ የምናኮርፋቸውን ኩርፊያዎች፣ ለምን ጌታ ይሄን አላረገም ብለን እንደ ምክንያት የምንጠቅሳቸውን ነገሮች እየጠቀስን ህይወታችን lag ያደርጋሉ። ህይወታችን ወደ ኋላ ይቀራል። ህይወታችን በሚቀጥለውን እርምጃ መራመድ አይችልም። ግን እንዳትረሱ ይሄን ነገር፣ ችግሮች እውነተኛ ናቸው። ችግር ታዋቂ ምክንያት ነው። ችግር ታዋቂ ምክንያት ነው። ጌታ እስኪመጣ ድረስ የማይወገድ ነገር በምድራችን ላይ ምንድን ነው ብላችሁ ብትጠይቁኝ ችግሮች አይወገዱም። ጌታ ኢየሱስ ክርስቶስ መጥቶ ወደሚቀጥለው ህይወት translate እስከሚያደርገን ድረስ፣ ወደሚቀጥለው ህይወት እስከሚያስተላልፈን ድረስ የህይወታችን ገጽታ ነው። የህይወታችን ገጽታ ነው። በችግር ውስጥ የማያልፍ ሰው በምድር ላይ አለ ብሎ ለመናገር በጣም ይከብዳል። መጽሐፍ ቅዱስ ራሱ ሲናገር በምድር ላይ የሰው ህይወት ብርቱ ሰልፍ ነው ይለዋል። በኢዮብ ምዕራፍ 7 ቁጥር 1 ላይ የሰው ህይወት በምድር ላይ ብርቱ ሰልፍ ነው። ሰልፍ አለበት ህይወት፣ ሰልፍ አለብን። የህይወታችን አንዱ ገጽታ ነው።
የህይወታችን አንዱ phase ነው። የአንደኛው የህይወታችን ምዕራፍ ነው። ይሄ ነው በቃ። አንዱን ምዕራፍ ስንዘለው ወደ ሌላኛው ችግር ውስጥ እንከታለን። ይሄን ችግር ተገላገልን ስንል ሌላ ችግር ይመጣብናል። እፎይ ተገላገልኩ ብለን አሜሪካ ስንገባ ያረፈን ስንት ሰዎች ነን? ግን ያላሰብነው ሌላ ችግር ደግሞ ህይወታችንን አገኘው አይደል? በቃ ተገላገል ብለን እኔ ወደ አሜሪካ ልመጣ ስል ጊዜ ተነገረኝ ትንቢት፣ እግዚአብሔር ልክ አሜሪካ አገር እንደገባህ አለኝ የእግዚአብሔር ሰው፣ ሲያሳድድህ የነበረው እባብ ይሞታል አለ። I know የእግዚአብሔር ሰው ነው ያንን መልእክት ያመጣው። እባቡ እንደሞተ እርግጠኛ ነኝ። ግን ሌላ እባብ ደግሞ መጣ። ሌላ እባብ፣ ሌላ እባብ አለ። ህይወት በችግሮች የተሞላች reality ው ይሄ ነው። እውነቱ ይሄ ነው። የተለያዩ ነገሮች አሉ። ግን አደጋው ምን እንደሆነ ታውቃላችሁ? አደጋው የተለያዩ የምንጠቅሳቸው ምን የገጠሙ ነገሮች፣ በህይወታችን ላይ የሚመጡ ነገሮች እኛን የማስቆም አቅም እንዳላቸው ካላወቅንና ካላስተዋልን በስተቀር እግዚአብሔር ካየልን በታች እንድንኖር፣ እድገታችንን ወደፊት ከመሄድ ይልቅ ወይ እንድንቆም ወይ ወደ ኋላ እንድንመለስ የማድረግ አቅም አላቸው። የማድረግ አቅም አላቸው። የማድረግ አቅም አላቸው። በጣም ነው የሚያሳዝነው። በመጽሐፍ ቅዱሳችን ውስጥ ችግሮች ሰዎችን የማስቆም አቅም እንዳላቸው እንደ ምሳሌ ሆነው አብረን እንድንመለከታቸው የምፈልግ የሁለት ታላላቅ giant መንፈሳውያን ሰዎች ነው። Giant የእግዚአብሔር ሰዎች፣ giant የእምነት ሰዎች፣ ለምንም የምንጠቅሳቸው በመጽሐፍ ቅዱሳችንም በህዝብ ሁሉ የሚታወቁ ታላላቅ የእግዚአብሔር ሰዎች፣ ችግሮችን ጠቅሰው ወደፊት ከመሄድ ይልቅ ማቆም የፈለጉ ሰዎች። በትክክለኛው እግዚአብሔር በሚፈልገው መንገድ በዙሪያችን የሚገጥሙትን እየተረጎምን እንደ እግዚአብሔር ቃል እያስተዋልን ካልሄድን በቀላሉ መንገድ ላይ የምንቀር ሰዎች በቁጥር ትንሽ አይደለንም። ማስተዋል፣ እንደ እግዚአብሔር ቃል ነገሮችን ማየት ያስፈልገናል። ስለዚህ የመጀመሪያውን ሰው እንመልከተው። ይሄ የመጀመሪያ ሰው በእግዚአብሔር ቃል ውስጥ ችግር ሊያስቆመው ደጁ ላይ የደረሰበት ሰው ማን ነው? ሙሴ ነው። ሙሴ አንድ ችግር ነበረበት። አንድ ችግር ገጥሞታል። በዘጸአት ምዕራፍ 4 ላይ፣ በዘጸአት ምዕራፍ 4 ቁጥር 10 ላይ ከዚህ በፊት ብዙ ነገር ሆኗል። ብዙ ነገር ሆኗል። ከዘጸአት ምዕራፍ 3 ላይ ነው እግዚአብሔር የተገለጸለት። እግዚአብሔር ተገለጸለት። እግዚአብሔር በቁጥቋጦ መጣ። እግዚአብሔር አምላክ እንደሆነ፣ እስራኤልን ከሚዲያማውያን እጅ፣ ከግብፃውያን እጅ ሊታደጋቸው እግዚአብሔር እንደሚፈልግ ነገረው። ሙሴ ደግሞ እንዴት አያምኑኝም ምናምን ሲል እግዚአብሔር ምልክቶች ሰጠው። እጁን ብብቱ ውስጥ ከተተ ምናምን ብዙ ነገር፣ በትሩ እባብ ሆነች፣ ብዙ ነገር። በዚህ ሁሉ እሺ ያለ ነው የሚመስለው። በዚህ ሁሉ ሙሴ ለመሄድ ለመቀጠል የፈለገ የሚመስል ሰው ነው። እግዚአብሔር ያየለትን ለመኖር የጨከነ ሰው ነው የሚመስለው። In fact, first of all, even ገና ከመጀመሪያው፣ ገና ከ40 ዓመት በፊት ሙሴ ያ የሚፈልገው ህይወት ነው እግዚአብሔር እየነገረው የነበረው። እስራኤልን ከግብፅ አውጣልኝ የሚለው የእግዚአብሔር ሐሳብ ሙሴ ልብ ውስጥ የዛሬ 40 ዓመት የነበረና ሙሴ በራሱ ሙከራ ያልተሳካለት አጋጣሚ ነው። ተመልከቱ፣ እግዚአብሔር ደግሞ በጊዜውና በሰዓቱ የዛሬ 40 ዓመት በሙሴ ልብ ውስጥ ሲነድ ሲቃጠል የነበረውን ሐሳብ ከ40 የዝምታ ዓመታት በኋላ የሰራዊቱ ጌታ እግዚአብሔር መጣ። ለካስ በሙሴ ልብ ውስጥ ያ የነበረው ሐሳብ የሙሴ ብቻ አይደለም፣ የእግዚአብሔርም ነበረ። የእግዚአብሔርም ነው። ስለዚህ ሙሴ የግብፅ ፈርዖን ሊገለው ስለፈለገ ከሱ ሸሽቶ ወደ ሚዲያም መጣ። አግብቶ ወልዶ ከብዶ እግዚአብሔር ካሰበለት ራእይ በሌላ መስመር ላይ የሚኖር ይመስላል። ግን somehow somewhere እግዚአብሔር ያሰበው ነገር ነበር እና እግዚአብሔር በሰዓቱ መጣና ሙሴ ሂድልኝ አለው። ከዛ ሙሴ even የእግዚአብሔርን ስም ሁሉ ጠይቋል እኮ፣ ብዙ ነገር ብቻ። ዘጸአት 3:14 ላይ ሄዳችሁ ማን ላከኝ ልበላቸው፣ ያለና የሚኖር ላከኝ በላቸው፣ ስሜ ይሄ ነው አለው እግዚአብሔር። ያህዌ የሚባለውን ስም ነገረው ይላሉ የእግዚአብሔር ሰዎች። በጣም የእግዚአብሔር ታዋቂው ስም፣ በጣም reverend የሚደረገው፣ የሚፈራው፣ ሰዎች የሚቀጠቀጡለት፣ አይሁዶች እግዚአብሔር በዘጸአት ምዕራፍ 3:14 ላይ ያለውን የእግዚአብሔርን ስም አያነቡትም ነው የሚባለው። ይፈሩታል፣ ይዘሉታል። ሲጽፉ ራሱ መጻፊያቸውን ቀይረው በአዲስ መጻፊያ ነው የሚጽፉት ያንን ስም። በጣም ይህን ያህል ሄደዋል። እንዲያምኑት እግዚአብሔር እንዴት በሱ እንደሚጠቀም እግዚአብሔር guarantee እየሰጠው ነው። እግዚአብሔር በጣም ዋስትና እየሰጠው ነው። የሙሴ አካሄድ በጣም secured ነው። በጣም ግን ዘፍጥረት ማን ነው ዘጸአት ምዕራፍ 4 ቁጥር 10 ጋር ስንመጣ ሙሴ ላለመሄድ ምክንያት ያደረገው ሰበብ ችግር ነው። ሰበብ አረገ። እንዲህ አለ። ሙሴም እግዚአብሔርን በአዲሱ መደበኛ ትርጉም ላይ በቅንፉ ያህዌን ነው የሚለው። ያህዌን ስሜ ያህዌን ያለውን ጌታ ሆይ አለ፣ ቀድሞ ሆነ አንተ ከባሪያ ጋር ከተነጋገርክበት ወዲህ ከቶ አንደበተ ርቱዕ ሰው አይደለሁም። እኔ ኮልታፋና ንግግር የማልችል ሰው ነኝ ብሎ እግዚአብሔር ይነግረዋል። ማነው ሙሴ ለእግዚአብሔር ይናገራል። እኔ ንግግር የማልችል ኮልታፋ ሰው ነኝ። ተመልከቱ፣ አልችልበትም መናገር። በአሮጌው ትርጉም ላይ ባነበው ደስ ይለኛል። አሮጌው ትርጉም እንዲህ ነው የሚለው፣ ሙሴም እግዚአብሔርን ጌታ ሆይ እኔ አፈ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። ትናንት ከትናንት ወዲያ ባሪያህን ከተናገርከኝ ጀምሮ አፈ ትብ ሰው አይደለሁም ወይ? እውነት ነው። ሙሴን ለመሰለ ሰባኪ የእግዚአብሔርን ቃል በመናገር የሚያገለግል ሰው የመናገር ችግር ካለበት ትልቅ ችግር ነው። ገባችሁ ሐሳቤ? ሙሴ የጦር መሪ አይደለም። ሙሴ ነብይ ነው። ነብይ ማለት በዕብራይስጥኛ የእግዚአብሔር አፍ ማለት ነው። የእግዚአብሔርን ሐሳብ የሚናገር ነው። እግዚአብሔር ከህዝቡ ጋር communicate የሚያደርገው ቢሮ መተን የምንሰራው ስራ አይደለም፣ በድምፅ ነው። እግዚአብሔር ይናገራል፣ ሙሴ ያስተላልፋል። ያንን የሚያስተላልፍበት ወሳኙ ክፍል ደግሞ ችግር አለበት። እስከዚህ ድረስ ሙሴ ይህንን አልጠቀሰም። የተዘጋጀ ይመስላል፣ የተነቃቃ ይመስላል፣ ለመሄድ የቆረጠ ይመስላል። ከ40 ዓመት በፊት የነበረውን የልቡን ትርታ ነው እግዚአብሔር እየሰማ ያለው። የልቡን ናፍቆት፣ የውስጡን ረሃቡን ነው እግዚአብሔር የሰጠው። ግን የችግርን አቅም ልነግራችሁ ነው ፈልግ። ችግር አቅም አለው፣ ንቃችሁ እንዳታዩት ወገኖቼ። እንደ እግዚአብሔር ቃል አይምሯችንን ልባችንን ካላየን ችግር ንቀ ምን ያመጣል የምትለው አይደለም። እንደ እግዚአብሔር ቃል አመለካከታችን ካልተለወጠ፣ በትክክለኛው መስመር ላይ ራሳችንን ካላስገባን ሰዎችን ሊያስቆም ይችላል። ስለዚህ ሙሴን ንቅንቅ እንደ ያንን ታላቅ የእግዚአብሔር ሰው የመሆን እድል ያለውን ሰው ሜዳ ላይ ሊያስቀረው ፈለገ። ከዛ እግዚአብሔር የመለሰውን ላንብብላችሁ። እግዚአብሔር ሲመልስ እንዲህ አለ። እግዚአብሔርም የሰውን አፍ የፈጠረ ማን ነው አለው። ዲዳ ደንቆሮስ የሚያይስ እውርስ ያደረገ ማን ነው? እኔ እግዚአብሔር አይደለሁምን? እንግዲህ አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገረውንም አስተምርሃለሁ አለው ይላል እግዚአብሔር ቃል። እግዚአብሔር አለፈ። ችግሩ ችግር አይደለም ነው እያለው ያለው እግዚአብሔር። ችግሩ point አንተ እዚህ ጋር raise ያደረግከው it's not a problem፣ አንተ ምክንያት ያደረግከው it's not a big deal እያለው ነው እግዚአብሔር። ግን ችግር አቅሙን ላሳያችሁ። አቅሙን ተመልከቱ። እግዚአብሔር ከአፍህ ጋር እሆናለሁ። ዲዳ ደንቆሮ እውር ያደረገ እኔ እግዚአብሔር አይደለሁም? እኔ ነኝ እኮ ያደረግኳቸው። ዲዳ ደንቆሮ እውር ቢሆን ሰው እኔ አውቃለሁ፣ እኔ አውቄ እኔ ፈቅጄ ነው የሆነው ነው የሚል ይመስለው እግዚአብሔር እዚህ ጋር። ስለዚህ ሂድ፣ እኔ ከአፍህ ጋር እሆናለሁ፣ የምትናገረውንም አስተምርሃለሁ። Oh my God! ልዑል እግዚአብሔር አፍን የፈጠረ፣ ቃልን የፈጠረ፣ ቋንቋን የፈጠረ እግዚአብሔር ከአፍህ ጋር እሆናለሁ፣ የምትናገረውን አስተምርሃለሁ ሲል ሃሌሉያ ብሎ መጮህ የሚገባው ሰውዬ ችግር አቅም እንዳለው የምታውቁት ቁጥር 13 ላይ ነው። ቁጥር 13 የእግዚአብሔር ቃል እንዲህ ይላል፣ እርሱም ጌታ ሆይ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ።
ከዚህ በኋላ የእግዚአብሔር ምላሽ ምንድን ነበረ? የእግዚአብሔርም ቁጣ በሙሴ ላይ ነደደ ይላል። በቃ የትም የማይደርስ ምክንያት። የእግዚአብሔርም ቁጣ በሙሴ ላይ ነደደ ይላል የጌታ ቃል። ችግር ይሄን ያህል ነው። ሰዎች ችግርን እንደ ችግር ተመልክተው ችግርን እንደ አቅም እንዳለው እንደሚያስቆማቸው አውቀው በዛ understanding ልባቸው ላይ ቦታ ከሰጡት ሙሴ የመሆን አቅም ያላቸው ሰዎች መንገድ ላይ ሊቀሩ ይችላሉ። Giant የእግዚአብሔር ሰዎች፣ ብዙ እግዚአብሔር ዋጋ የከፈለባቸው ሰዎች ችግራቸውን እያርገበገቡት የትም ላይደርሱ ይችላሉ። ሙሴ የመጀመሪያው ሰው ነው። አቅም አለው። ችግር ታላላቅ ሰዎችን በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ፣ እኔን ተወኝ ለማለት አቅም አለው። እንዲህ ማን ነው ዛሬ ብዙዎቻችን እግዚአብሔር ቢጠቀምብን እንደ ሙሴ ምልክት ቢያሳየን ዘለን የምንወጣ ነው የሚመስለን። አይደለም። Point ኡ ግን እሱ አይደለም። እንደ እግዚአብሔር ቃል ካልተረዳን ችግሮቻችን እንደየማንነታችን አቅም አላቸው። የትም እንዳንደርስ ሊከለክሉን ይችላሉ። ዛሬ ለምን እዚህ አልደረስክም ብንባል እኮ ብዙዎቻችን የምንጠቅሳቸው ነገሮች ልክ ከሙሴ ከተናገረው ጋር equivalent ናቸው። ለምን እግዚአብሔር ያየልህን ትላንትና ትንቢት የምትናገር፣ ትላንትና የእግዚአብሔርን ቃል የምታጠና፣ ትላንትና የምትሰብክ፣ ትላንትና የምትመሰክር፣ ትላንት ለእግዚአብሔር ቤት የምትጾም የምትጸልይ ሰው ዛሬ ምነካ ሲባል ምክንያት የምናደርጋቸው የሙሴን የሚመስሉ ምንም በእግዚአብሔር ሚዛን ዋጋ የሌላቸው፣ አንዳንዶቻችን ስጋ ለባሾች ናቸው ምክንያቶቻችን። ሰዎች ስጋ ለባሽ እንደ ሳር ነው፣ ክብሩም እንደ ምድረ በዳ አበባ ነው ብሎ እግዚአብሔር የተናገረው ነገር የብዙዎቻችንን ብሩህ ተስፋ እንዲያጨልሙት ፈቀድን። ያንን ሁሉ በጣጥሶ መሄድ የሚችል እግዚአብሔር እያለ እግዚአብሔር እኮ it's not a problem ያንተ አፈት መሆን፣ አንደበተ ርቱዕ አለመሆን፣ በጣም articulate ማድረግ አለመቻል it's not a point እያለው ነው እግዚአብሔር። It's not a point። እኔ አፍን touch ካደረኩት በቂ ነው አለው እግዚአብሔር። ሞራያቫሲያ በቂ ነው። እግዚአብሔር ከአንተ ጋር ይሁን እንጂ ችግርህ ቁም ነገር አይደለም ነው point ኡ። ግን እንዲህም እየተባለ የትንቢት መዓት፣ የድምፅ መዓት። እኔ መቼም ሙሴ በሌላ ሰው ሰምቶ ቢሆን አይ ሰውየው ዝም ብሎ ጨማምሮ ነው ከስጋው ነው ያወራው እላለሁ። ራሱ መለኮት እግዚአብሔር በአካል መጥቶ ከሰው ጋር እየተነጋገረ ሙሴ ማድመጥ አለመቻሉ ምን ያህል እኔና እናንተ ሩቅ እንደሆንና ይሄ ነገር ህይወታችንን እግዚአብሔር ወዳየልን እንዳንሄድ የመከልከል አቅም እንዳለው እንዳስተውል ነው ያደረገኝ። ልዑል እግዚአብሔር ቆሞ እያወራው ሰው መስማት አልቻለም። አይገርምም? እዚህ ጋር እኮ ነቢይ የሚባል የሌለበት ዘመን ነው። የእግዚአብሔር መንፈስ ያረፈበት የሚባል የለም። ራሱ እግዚአብሔር ምድር ላይ መጥቶ በአካል ቆሞ ሙሴን ያነጋግረው ጀመረ። ምክንያቱም ጉዳይ ያለው እግዚአብሔር ሙሴ የሚቀጥል ሰው ነው፣ የማይቆም ሰው እንደሆነ እግዚአብሔር አውቋል። በሙሴ ሕይወት ውስጥ እግዚአብሔር የተመለከተው በግ ጠባቂ አንድ የምድያም ካህን የዮቶርን ሚስት አግብቶ እነ ጌሳም የሚባሉ ልጆችን ወልዶ የሚኖር ሰው አይደለም። Nation የሚነዳ ሰው ነው። Nation ከአጋንንት መንጋጋ የሚታደግ ህዝብ ነው። Nation 2 ሚሊዮን የሚያክልን ህዝብ ከፈርዖን ከኃያሉ ንጉስ እጅ ለመንጠቅ አቅም ያለው ሰው ትንሽ ነገር በቃ ውታፍ ውስጥ ጨመረችው። እግዚአብሔር ማስተዋል ይስጠን። ዛሬ በእግዚአብሔር ቤት የምናገለግል የነበር እውነተኛ ማደግ የሚታወቀው በምን እንደሆነ ታውቃላችሁ? በእግዚአብሔር ቤት participate ስናደርግ ነው። በእግዚአብሔር ቤት contribute ስናደርግ ነው። ምክንያቱም ብልቶች ነን። ያ ብልት function ያደርጋል። ብልት ካለኝ፣ እጅ ካለኝ፣ እግር ካለኝ፣ ሰውነቶቼ ጤናማ ከሆኑ function ያደርጋሉ።
Function ያደርጋል። እያንዳንዱ የራሱን ስራ ይሰራል። ብዙዎቻችን በእግዚአብሔር ስራ ላይ ላለመሰማራት፣ ብዙዎችን ለመታደግ እግዚአብሔር nation በእኛ ውስጥ ተመልክቶ እያለ እኛ ግን የምንጠቃቅሳቸው ነገሮች አሉ። ከነዚህ ነገሮች የተነሳ እየጠቀስን ጥጋችንን ይዘን ተቀምጠናል። ጥጋችንን አገልግል ስንባል መከራ ነው የሚሆንብናል። ለምን አታገለግልም ሲባል ምናልባት ለሚቀርቡ ሰዎች የምናቀርበው ምክንያት አለን አይደል? እውነት ነው። እግዚአብሔርን ማገልገል በሚታይ መድረክ ብቻ አይደለም። እውነት ለመናገር ግን እውነተኛ መንፈሳዊ እድገት የሚታየውን አይከለክልም። በቅዱሳን ዓይን የሚታይን ነገር አይደለም፣ መንፈሳዊ ነው። ማደግህ ይገለጥ ነው የተባለው። ስለዚህ አቅም አለው። ሙሴን ለማስቆም በምትልከው ሰው እጅ ላክ፣ እኔ ላይ ያሰብከውን ሐሳብህን ለሌላው ስጥ። አፉን ሞልቶ ተናገረ። ለምን ስትሉ እውነት እግዚአብሔርን ማገልገል ርካሽ ሆኖ ነው? እውነት ለእግዚአብሔር መኖር፣ በመንፈሳዊ ሕይወት የሰራዊቱን ጌታ የእግዚአብሔርን ክብር እያዩ መኖር እንደው የማይጠቅመው? No, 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 no። ሰዎች እኮ ነፍሳቸውን ሊሰጡ የሚፈልጉበት ነገር። ሰው ለምንድን ነው ገዳም የሚገባው ስትሉ ያ ረሃብ እኮ ነው። ያ ሙሴ የናቀው ረሃብ እኮ ነው። ያ ሙሴ ያልፈለገው ረሃብ እኮ ነው። ግን even though ሰዎች እንደዚህ አይነት ነገር ዋጋ የሚከፍሉ ቢሆኑም እንኳን ችግር አቅም አለው። በየሰው ይለያያል። ለየሰው የሚደርስበት በልኩ የሙሴን ያክል ነው። ምናልባት እግዚአብሔርን እንደዚህ እኔን ተወኝ ያልን ሰዎች የሰራዊት ጌታ እግዚአብሔር ዛሬ ይቀስቅሰን። እኔን ተወኝ፣ ግድ የለም ተወኝ፣ እኔ አሁን ኑሮዬን ልኑርበት። አትኖርም ወንድሜ፣ አትኖርም። ያንተ ኑሮ የሰራዊት ጌታ እግዚአብሔር ነው። መኖሪያ የሰራዊት ጌታ እግዚአብሔር ነው። መኖሪያ እግዚአብሔር ነው። ያለ እግዚአብሔር አንተ አትረካም። ያለ እግዚአብሔር አንተ አትኖርም፣ አትኖርም። መስሎሃል። አሳ አለ ውሃ ውስጥ አይኖርም። የአሳ መኖሪያ ውሃ ነው። ከውሃ ከወጣ ይሞታል። አንተም እንደዛ ነህ። ያንተ ነገር የእግዚአብሔርን ሐሳብ መኖር ነው። እግዚአብሔር ያየልህን progress የሆነ life መኖር ነው የእግዚአብሔር ያንተ ኑሮ። ያ ደግሞ ማገልገል ነው። ለእግዚአብሔር መኖር ነው። ለእግዚአብሔር ሐሳብ መገኘት ነው። ለእግዚአብሔር ሐሳብ እነሆኝ ባሪያህን ማለት ነው። ግን የምንጠቅሰው ችግር አቅሙን ላሳያችሁ ፈልጌ ነው ያንን ያልኩት። አንድ ሌላ ሰው ልጥቀስላችሁ። ሁለተኛው ሰው ኤልያስ ነው። እኔ በመጽሐፍ ቅዱሳችን ውስጥ በጣም fascinate የምሆንበት ታላቅ የእግዚአብሔር ሰው አንዱ ኤልያስ ነው። እንደውም ድሮ ድሮ ልጆች ሆነን እያለ፣ ገና በጌታ ቤት ልጆች ሆነን እያለን የምንመኛቸው የመጽሐፍ ቅዱስ character ኦች አሉ፣ የመጽሐፍ ቅዱስ ሰዎች አሉ። Even በምድራችን ላይ የሚሰሩ፣ የሚያገለግሉ ምናምን፣ እንደ ቦንኬ ምናምን የሚባልበት ዘመን ማለት ነው። እና እንደ ማን መሆን ትመኛለህ ምናምን ሲሉ አንዳንዶች ኤርሚያስ ምናምን፣ እኔ ግን ምለው እንደ ኤልያስ እል ነበር። እንደ ኤልያስ እግዚአብሔር ቢያደርገኝ። ምክንያቱም በጣም የሱ ነገሩ የሚገርም ነው፣ የሚገርም ነው። እንደውም to the point የኤልያስ እኮ ጸጋ አስገራሚ ከመሆን አልፎ ተርፎ አዲስ ኪዳን ላይ ተደግሟል። እዛው ብሉይ ኪዳን ላይም ተደግሟል። ትዝ ይላችኋል። በኤልሳ ላይ አርፎበታል። በኤልሳ ላይ ብቻ አይደለም ያረፈው፣ በመጥምቁ ዮሐንስ ላይ አርፏል። የሚገርም መንፈስ እኮ ነው እሱ ላይ ያለው መንፈስ። በራሱ በኤልያስ የሚያበቃ አይደለም ያ መንፈስ፣ ወደ ሌሎች ሰዎች ውስጥ ገብቶ የቀጠለ መንፈስ ነው። My goodness! አቤት ጌታ እግዚአብሔር አሰራሩ! በኤልያስ መንፈስና ኃይል ይሄዳል የተባለው መጥምቁ ዮሐንስ እኮ ምድሪቱን እኮ አነቃንቋታል። ነገስታትን እኮ አስጨንቋል። የሰራዊቱ ጌታ እግዚአብሔር ይሄ ሰው ያለውን ነገር ላንብብላችሁ። በአንደኛ ነገሥት ምዕራፍ 19 ላይ ነው ይህን ሐሳብ የምናገኘው። አንደኛ ነገሥት ምዕራፍ 19 ከቁጥር 1 ጀምሬ ላነበው። አክዓብ በዚህ ጊዜ ኤልያስ ያደረገውን በሙሉ፣ ነቢያትን ሁሉ እንዴት በሰይፍ እንዳስገደላቸው ለኤልዛቤል ነገራት። ስለዚህም እርሷ፣ ኤልዛቤል ማለት ነው፣ ነገ በዚህ ሰዓት ያንተን ነፍስ ከነዚህ እንደ አንዱ ነፍስ ሳላደርጋት ብቀር አማልክት እንዲህ ያድርጉብኝ፣ ከዚህም የባሰ ያምጡብኝ ስትል ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ስለነበረ ሕይወቱን ለማትረፍ ሲል ሸሸ። በይሁዳ ምድር ወዳለው ወደ ቤርሳቤ እንደመጣም አገልጋዩን በዛ ተወው። በምድረ በዳ ውስጥም የአንድ ቀን መንገድ ተጓዘ። ወደ አንድ ክትክታ ዛፍ እንደመጣም ከስሩ ተቀምጦ ይሞት ዘንድ እግዚአብሔር ሆይ በቅቶኛል፣ እኔ ከቀደሙት አባቶቼ አልበልጥምና ነፍሴን ውሰዳት ብሎ ጸለየ። What? እዚህ ጋር የማነበው ታሪክ በጣም ነው ግራ የሚያጋባው። What? ኤልያስ እኮ ምዕራፍ 18 ላይ ሌላ ሰው እኮ ነው። ጀግና እኮ ነው ኤልያስ እኮ። ከ450 የበኣል ነቢያት ጋር ብቻውን ቆሞ እግዚአብሔር አምላክ ከሆነ በኣል አምላክ ከሆነ ይለይ ብሎ ጀግንነቱን ያሳየ amazing የእግዚአብሔር ባሪያ እኮ ነው ኤልያስ። ጀግና የሚባል፣ ደፋር የሚባል፣ እስቲ ወንድ የሆነ ይምጣ ያለ፣ እግዚአብሔር አምላክ ነው በኣል አምላክ አይደለም ብሎ 450 ለአንድ የተወራረደ የሚገርም በሰራዊት ጌታ በእግዚአብሔር ያላፈረ የሚገርም ሰው ነው። 430 የበኣል ነቢያትን ያሳረደ፣ በቂሶን ወንዝ ወስዶ ያሳረደ የሚገርም ታላቅ የእግዚአብሔር ሰው ኤልያስ። ምን ነካው እዚህ ጋር ኤልያስ? እንዴ ትላንትና የእግዚአብሔር እሳት ከሰማይ ወርዳ መሰዊያውን ስትበላው፣ መስዋዕቱን ስትበላ፣ ውሃውን ስትልሰው፣ አፈሩን ስትልሰው፣ ድንጋዩን ሁሉ ስታቃጥል ድፍን እስራኤል ሁሉ እግዚአብሔር አምላክ ነው ብሎ ሲሰግዱ ያየ ኤልያስ ምን ነካው? አይገርምም? ምን ነካው ነው point ኡ። ምን ነካው? እውነት ነው፣ ችግር የገጠመው ነገር normal ነው። ሁላችንም ቢሆን ቢገጥመን react የምናደርግበት የራሳችን መንገዶች አለ። እሱም ያደረገበት መንገድ፣ react ያደረገበት መንገድ ጥሩ ነው። ችግር ሲገጥመን ዞር ማለት መጥፎ አይደለም። ኤልያስ ያደረገው ነገር በደፈናው ሙሉ በሙሉም ተቃዋሚ አይደለሁም እዚህ ጋር። አንድ ግን የምቃወማት ነገር አለች። አንድ የተቸገርኩባት ነገር አለች። መሸሹ፣ የአንድ ቀን መንገድ ያህል መሄዱ፣ በቃ ኤልዛቤል ካለችበት አካባቢ መልእክተኛ መጥቶ ነገ ነፍስን አረጋታለሁ ነገ ሲመጡ እንዳያገኙት አድራሻ መቀየሩ ችግር አይመስለኝም እኔ። ችግሩ ግን ሌላ ነው። ችግሩ በቅቶኛል ያለው ነው። በቃኝ በቃኝ፣ እግዚአብሔር ሆይ በቅቶኛል፣ እኔ ከቀደሙት አባቶቼ አልበልጥምና ነፍሴን ውሰድ፣ በቃ። በእግዚአብሔር አጀንዳ ውስጥ ግን ሌላ ነበረ። በእግዚአብሔር ፕሮግራም ውስጥ ግን ሌላ ነበር። ኤልያስን እግዚአብሔር ያየው ኤልያስ ነገ ኤልሳን ሲቀባ እግዚአብሔር አይቷል። ኤልያስ ነገ አዛሄል የሚባለውን ንጉሥ ሲቀባ እግዚአብሔር አይቷል። ኤልያስ ነገ ኢዩ የሚባለውን ንጉሥ ሲቀባ እግዚአብሔር አይቷል። ነገ ኤልያስን እግዚአብሔር በእሳት ሰረገላ ሲሄድ አይቶታል። ሌላው የፈለግኩት ነገር ይሄ ነው። ችግር ሰዎችን የማቆም አቅም እንዳለው በመረዳት የእግዚአብሔር ሐሳብ ግን እንዳይቆሙ እንደሆነ በማወቅ እንድንነቃ ነው ዓላማዬ። የትኛውም ችግር ማንንም የማስቆም አቅም እንዳለው በመረዳት የችግሮቹን አካሄድ እንደ እግዚአብሔር ቃል እንድንረዳ ነው ዓላማዬ። ችግሮቻችን አጨብጫቢ ስላገኘልን እኛ ትክክል የሆንን እንዳይመስለን፣ ደጋፊዎችና yes የሚሉ ሰዎች ስላሉ we are okay እንዳንል፣ ምክንያቱም የእግዚአብሔር ሐሳብ እሱ አይደለም። እኔ በዛ ዘመን ብኖር ኤልያስ የገጠመውን ነገር ብሰማ ልክ ነው፣ ኧረ ይሂድ ምናምን፣ መሞት ይሻላል ምናምን፣ wow ይሻላል፣ ወደ አባቱ ወደ እግዚአብሔር ብሄድ ይሻለዋል። ጉዳዩ ግን እግዚአብሔር አይደለም። ኤልያስ አልጨረሰም። እግዚአብሔር ያየለት ነገር ታውቃላችሁ፣ ኤልያስን እግዚአብሔር አይወስደውም። ኤልያስን እግዚአብሔር ካልወሰደው ያንን ህይወቱን የሚኖርበት አቅም ደግሞ በማደግ ውስጥ ነው እንጂ ካላደገ ከዛ በኋላ ያለው life ኡ ዋጋ የሌለው ተራ life ነበር የሚሆነው። ኤልያስ እግዚአብሔር ያየለትን ተረድቶ ተነስቶ እግዚአብሔር ወዳየለት ባይሄድ ኖሮ፣ እግዚአብሔር ወዳሰበለት ባይሄድ ኖሮ፣ የራሱን እርምጃና መንገድ እግዚአብሔር የቆረጠለትን ቀን አይወስድበትም። እግዚአብሔር በቆረጠለት ቀን ይወስደዋል። ነገር ግን ኤልያስ በራሱ መንገድ ስለሄደ life ኡ ችግር ነው የሚሆነው። ትዝ ይላችኋል። ማን ነው ዮናስ የሆነው? ዮናስ የእግዚአብሔርን ሐሳብ አልኖረም። ከዛ በኋላ መርከቧ ተናወጠች። ምንድን ነው ያለው? በቃ መሞት ነው የፈለገው። ግን ጣሉኝ አለ። ጣሉኝ። No, no, life miserable ነው የሚሆነው። እግዚአብሔር የቆረጠለትን life ሳይኖር አይሞታትም። Unless የማንረዳው የልዑል የእግዚአብሔር አሰራር ከሌለ በስተቀር። ስለዚህ አሳ ነባሪ በቃ miserable life በአሳ ነባሪ ሆድ ውስጥ እግዚአብሔር አስቀመጠው። ምን ያህል ቀን ምን ያህል ሌሊት እንደተሰቃየ አስቡት። ስለዚህ እግዚአብሔር አምላክ ሰዎች በችግር እንደማይቆሙ አውቋል። ሰዎች በችግር እንደማይረቱ እግዚአብሔር ያውቃል። የተለያዩ የሚገጥሙ ነገሮች እኛን የማስቆም አቅም እንደሌላቸው እግዚአብሔር ያውቃል። እንዲሆኑም የፈለገው እኛን ስለማያስቆሙ ነው። እንዲሆኑም የፈቀደው እግዚአብሔር እኛን መከልከል እንደማይችሉ ስለገባው ነው። ያ ነው የእግዚአብሔር መረዳት። ያ ነው የእግዚአብሔር understanding። ያ ነው የእግዚአብሔር እይታ በእኔና በእናንተ ህይወት ውስጥ። ለዚህ ነው ቅድም challenge የሚለውን ቃል የተጠቀምኩት። እግዚአብሔር እነኚህ ነገሮች ወደኛ ህይወት ሲመጡ እንደ challenge ነው እንጂ የሚመለከታቸው እንደ ችግሮች አይደሉም። ችግሮች ከሆኑማ ገና ሳይመጡ ይቀነድባቸዋል እግዚአብሔር። ገና ሳይመጡ እግዚአብሔር ይመታቸዋል። ገና ከመነሻቸው እግዚአብሔር ይመታቸዋል። ትዝ ይላችኋል። እግዚአብሔር በአጠገብህ ሺህ በቀኝ 10,000 ይመጣል፣ በቀኝ 10,000 ይወድቃሉ፣ ወደ አንተም አይቀርቡም ይላል። ተመልከቱ፣ በአጠገብህ ሺህ በቀኝ 10,000፣ ሂሳብ የምንችል ሰዎች በአጠቃላይ 11,000 ጠላት ይመታል ማለት ነው። እግዚአብሔር 11,000 ጠላቶችን ይመታል ሲል መቼም ንጉስ ካልሆነ በስተቀር ወይም የሀገር መሪ ካልሆነ በስተቀር ማንም ሰው 11,000 ጠላት አለኝ ብሎ አያስብም። ግን point ኡ ምንድነው? እግዚአብሔር አንተን የሚያጠፋህ እንደሆነ ካወቀ በየሰፈሩ ያለውን 11,000 ጠላትን ይጥልልሃል ማለት ነው። ቻሌንጁን ግን ይፈቅድለታል። ወደ ህይወታችን እንዲመጡ እግዚአብሔር ይፈቅዳቸዋል። የአክዓብ ሚስት ኤልዛቤል ተነስታ በኤልያስ ላይ ይሄን ስትናገር የትም እንደማትደርስ እግዚአብሔር አውቆ ነበር። የትም እንደማትደርስ፣ የትም እንደማትደርስ የሰራዊት ጌታ በዙፋኑ ላይ አይቶታል። ኤልያስ ግን እንደዛ አይደለም የገባው። ስለዚህ ኤልያስ እንደ ችግር ስለቆጠረው በቃ ከዚህ በኋላ የትም መሄድ አልችልም ብሎ ስላሰበ በቃኝ አለ። በቃኝ quit ማድረግ ፈለገ ማለት ነው። የሰራዊት ጌታ እግዚአብሔር ይታደገን። ምናልባት በእንደዚህ አይነት መንፈስ የምትሰቃዩ ሰዎች አላችሁ። በቃኝ የምትሉ፣ የእግዚአብሔር ነገር በቃኝ፣ አላገለግልም። በተለይ በኢትዮጵያ ካየነው እንትን የተነሳ አንዳንድ ጊዜ ጌታን ለማገልገል ሙሉ ጊዜያችንን ሰጥተን suffering፣ ወንጌላዊ አገልጋይ የቤተ ክርስቲያን ተቀጥረን ስናገለግል በእግዚአብሔር ቤት የተለያየ suffering፣ በቃ አሜሪካ ስመጣ ተገላገልኩ፣ የራሴን life enjoy አደርጋለሁ የምትሉ አላችሁ። No, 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 no። ምንም ነገር ጠቅሰህ enjoy የምታደርግ እንዳይመስልህ። ኤሳው ብኩርናውን እንደ ቀልድ ያቃለላትን ብዙ ዋጋ ቢከፍል እንኳን አላገኛትም። እንደዛ ነው የሚሆነው። በእንባ የማይገኝ ነው የሚሆንብህ። አታገኘውም እርካታውን። እንዴ ለበረከት ለበረከት እኮ ሳኦል ማነው ኤሳው እኮ ተባርኳል። ከያዕቆብ በፊት ሰባት ነገስታትን ያነገሰው። እስራኤል የመጀመሪያዋን ንጉስ ሳታነግስ ኤሳው ሰባት ነገስታት አንግሷል። ታላቅና ኃይለኛ አስፈሪ ሆኗል። መባረክማ ተባርኳል። ማነው ያዕቆብን ያንቀጠቀጠ ሰራዊት ያሰለፈ ሰው ነው። ጉዳዩ ግን እግዚአብሔር የተናገረው ነው እውነት። Life ኡ miserable ነው።
በብዙ ዋጋ ቢፈልገው የማያገኘውን ነገር ነው miss ያደረገው። እርካታችን ጌታ ነው። የጌታ ነገር ነው። ከጌታ ጋር የተያያዘው ነው። በጌታ ቤት የምናድግበት ነገር ነው እርካታችን። በጌታ ቤት የተዘጋጀልን ነገር ነው። በቃኝ የምንል፣ አልሄድም፣ በቃ ከዚህ በላይማ ምን አስጨነቀኝ፣ this is America እያልን እንደ ምእመን መተን እንኖራለን እያልን ራሳችንን ያጽናናን ሰዎች፣ እግዚአብሔር ወደሚቀጥለው እርምጃ እንድንሄድ ያየለንን ለመኖር ልባችንን የሰበሰብን ሰዎች አለን። አይበጀንም። ይሄ የእግዚአብሔር ድምፅ ከሆነ አይበጀንም፣ አይበጀንም። ምክንያቱም እግዚአብሔር እንዳልበቃው አውቋልና፣ እንዳልጨረሰ አውቋልና። ግን አንድ ነገር እንዳትረሱ፣ ኤልያስን የሚያክል ታላቅ giant እንዲህ ካለ እኔና እናንተማ በቃ በቀላል በትናንሿ ጉንፋን የምንወድቅ ሰዎች እኮ ነን። ስለዚህ ማስተዋል አለብን። መፍትሄው ታዲያ ምንድን ነው? መፍትሄው ምንድን ነው? መፍትሄው ምንድን ነው? መፍትሄው አመለካከታችንን መለወጥ ነው። አስተሳሰባችንን መቀየር ነው። መጽሐፍ ቅዱስ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ሲል ይሄ አእምሯችን አመለካከቱ መቀየር አለበት። ነገሮች ሁሉ ከሐሳብ ነው የሚጀምሩት። አስተሳሰባችን ከተቀየረ አመለካከታችን ይቀየራል። አመለካከታችን ከተቀየረ ባህሪያችን ይቀየራል። ባህሪያችን ከተቀየረ ድርጊታችን ይቀየራል። አስተሳሰባችን ግን ካልተቀየረ ባህሪያችን፣ አመለካከታችን ምንም የትም አይደርስም። ልፋት ነው፣ ልፋት ነው፣ ልፋት ነው። አንዲት ድመትን ያሰለጠነ ሰው ድመትን ማስተናገድ አሰለጠናት አሉ። ማስተናገድ አሰለጠናት እና ድመትን ማስተናገድ ሳሰልጥኗት የኔ ድመት እኮ ታስተናግዳለች እያለ ያወራል አሉ። ያወራል እና ለጓዳ ልክ ነው፣ ድመትህ ታስተናግዳለች፣ ሰውን አምጪ ስትባል ሻይ ቡና አዎ ታመጣለች ምናምን። ያው እንደ ተረት አይነት ነገር ነው ነገርየው፣ ግን ቁም ነገር ስላለው ነው የምናገረው። እና አንዱ እሺ እንያት ብለው መጡ አሉ። እና ሲመጣ አንዱ በቦርሳ ውስጥ የሆነ ነገር ይዞ መጣና ከዛ በኋላ ያቺ ድመት ልታስተናግድ የምታስተናግደውን ነገር ይዛ ስትመጣ ቦርሳ ውስጥ ገባውና ከቦርሳ ውስጥ አይጥ ነበር ከያዘው። አይጧን ሲለቃት አይጧ ቱር ብላ ስትሄድ ድመቷ የያዘችውን ጥላ አይጥ ፍለጋ ሄደች። ያልተለወጠ ነገር አለ። አስተሳሰብ ጋር እዚህ ጋር ያ ከዛ ወደ ባህሪ ወደ አመለካከት ይሄዳል። ከአመለካከት ወደ ባህሪ ይገባል። ከባህሪ ወደ ድርጊት ይለወጣል። ድርጊቱ አይደለም እኮ point ኡ፣ እዚህ ጋር አስተሳሰብ ላይ ነው መለወጥ ያለ። Superficial ነው ድርጊታችን የሚለወጥ ከሆነ፣ መሰረቱ core ኡ ዋናው የሚለወጥ ነገር አለ፣ አስተሳሰብ። ለዚህ ነው መጽሐፍ ቅዱስ በልባችሁ መታደስ ተለወጡ። ያ ነው የኛ ነገር። አመለካከታችን እንደ እግዚአብሔር ቃል መሆን፣ አስተሳሰባችን እንደ እግዚአብሔር ቃል መሆን አለበት። ስለዚህ የእግዚአብሔር ቃል አስተሳሰባችንን ከችግር አንጻር ምን እንድናስብ ነው የፈለገው? ከችግር አንጻር ቅድም challenge የሚለውን ቃል ተጠቅሜያለሁ። ሌላ አንድ ቃል እዚህ ጋር ልጠቀም። ችግሮችን በተመለከተ ወይም ሰበብ አድርገን የምንጠቅሳቸውን እንቅፋቶች በተመለከተ እግዚአብሔር እንድናስብለት የፈለገው ነገር፣ እግዚአብሔር ችግሮች ወደ ህይወታችን እንዲመጡ የፈለገበት ምክንያት ችግሮች የማንቂያ ደወሎች ናቸው። እግዚአብሔር እኛን ሊያነቃን እንደፈለገ የተደወሉ ደወሎች ናቸው። ያንኳኳበት ነገር ነው። ልክ አንዳንድ ጊዜ ከእንቅልፋችንን ተኝተን እያለ alarm ኦች ጢር ሲል ዓላማው ምንድን ነው? እንድንነቃ ነው። Life ሌላ life አለ፣ እንቅልፍ ብቻ አይደለም life። ስለዚህ ያ ደወል ምንም እንኳን ቢረብሸንም እንድንነቃ ነው ዓላማው። ድሮ በጣም ብዙ ስራ ሰራ ስለነበረ በእንትን ነበር የምነሳው፣ በ alarm ስራ ለመሄድ። እና አንዳንድ ጊዜ alarm ኡ ይጮሃል። ሲጮህ alarm ኡን ዝግት አድርጌው ለጥ እላለሁ። ምክንያቱም ደክሞኛላ። ከዛ ስራ ይረፍድብኛል። በጣም ስቸገር ምን አደረግኩኝ? መንቃት ነው ያለብኝ አይደለ? Alarm ዓላማው ማንቃት ነው እንጂ እንዲህ ስለው የሚዘጋ ከሆነ በፍጹም መንቃት አልችልም። ምን አደረግኩኝ? Alarm ኡን እዛ ማዶ ካልጋዬ እዛ ማዶ አስቀመጥኩት፣ ሌላ ቦታ። ከዛ ይሄ እንደዚህ እኔ ደግሞ የዛን የገዛሁት alarm ይሄ ብረቱን የሚመታ የሚለው የሚጮህ ነው። ዝም ብሎ እቺ እንደ ዲጂታሉ አይደለችም። በቃ የሚንቋቋው ነው እና ኃይለኛ ጆሮአችሁን ነው የሚበጥሰው። እና እዛ ማዶ አስቀምጥ፣ ምክንያቱም ዓላማው መንቃት ነውና። እና ልክ ሲደውል በቃ ቁጭ እዛ አልጋ ላይ እጄን አልሰነዝር ነገር ሩቅ ነው። ስለዚህ የግዴን እነሳለሁ። የግዴን ተነስቼ ሄጄ ማጥፋት አለብኝ። ስለዚህ የግዴን ተነስቼ እዛ ጋር እስከምሄድ ድረስ አይምሮዬ ይዘጋጃል ማለት ነው። የእግዚአብሔር ሐሳብ ይሄ ነው፣ እንድንነቃ ነው። Alarm ኡን በቃ ደባብሰን በቃ መተኛት አለብኝ እንድንል አይደለም የእግዚአብሔር ሐሳብ። ችግሮች የሚመጡት እኛን ለማንቃት ነው። የእኛን ጡንቻ ለማፈርጠም ነው። የእኛን እግዚአብሔር አስተሳሰብ ለማሳደግ ነው። እስራኤላውያንን ምን አላቸው እግዚአብሔር? በምትገቡበት ሀገር እናንተ ማታውቋቸው አውሬዎች አሉና ሁሉንም አውሬዎች አላጠፋቸውም፣ አሕዛብን አላጠፋቸውም አለ። ቀስ ቀስ እያልኩ ነው። ለምን? እናንተ ማታውቋቸው አውሬዎች ጉድ እንዳያረጓችሁ። ቻሌንጁ ተፈቅዷል። እግዚአብሔር ቻሌንጁ ከእግዚአብሔር ነው። በተለይ እግዚአብሔር ከዚህ አንጻር የተናገረውን ሐሳብ ላብራራና ነገሬን ቋጫለሁ። እግዚአብሔር አመለካከታችን የሚገጥሙን ነገሮች እንደ challenge እንድንወስዳቸው ወይም የማንቂያ ደወል እንደሆኑ እንድናስባቸው ነው እግዚአብሔር የሚፈልገው። ይህን ሐሳብ ያገኘሁት በዘዳግም 32 ቁጥር 11 ላይ ነው። ዘዳግም ምዕራፍ 32 ቁጥር 11 ላይ የእግዚአብሔር ቃል እንዲህ ይላል። እግዚአብሔር ብዙ ነገር ከተናገረ በኋላ የተናገረውን የተወሰነች ቁንጽል ሐሳብ ነው የማነበው። ሐሳቡን አብራራዋለሁ በኋላ ላይ። ምን ይላል ቁጥር 11? ንስር ጎጆዋን በትና በጫጩቶቿ ላይ እንደምትረብብ እነርሱን ለመያዝ ክንፎቿን እንደምትዘረጋ በክንፎቿም እንደምትሸከማቸው እግዚአብሔር ብቻውን መራው። ምንም ባዕድ አምላክ አብሮት አልነበረም። ደግሜ ላንብበው፣ ሐሳቡ በጣም so powerful ነው። ንስር ጎጆዋን በትና በጫጩቶቿ ላይ እንደምትረብብ እነርሱን ለመያዝ ክንፎቿን እንደምትዘረጋ በክንፎቿም እንደምትሸከማቸው እግዚአብሔር ያህዌ ብቻ መራው። ምንም ባዕድ አምላክ አብሮት አልነበረም። እዚህ ጋር እግዚአብሔር እየተናገረ ያለው ዘዳግም 32 ሙሴ ነው ይሄንን መዝሙር የዘመረው። እስራኤልን ያለፉበትን challenge ያለፉበትን መከራ እግዚአብሔር ለበጎ እንደለወጠው በንስር ምሳሌ እያደረገ ነው የሚናገረው። ምን ብሎ ይናገራል? እዚህ ጋር ንስር ጎጆዋን ትበትናለች አለ። ምን ማለት ነው? ስለ ንስር ያጠኑ ሰዎች በተናገሩት ነገር ላይ ንስር እንቁላል ስትጥል በመጀመሪያ ቤቷን ትሰራለች። በመጀመሪያ ቤቷን ከእሾህ ትሰራለች። እሾህ ካረገች በኋላ ከዛ በኋላ ጭራሮ ታረጋለች። ጭራሮ ካረገች በኋላ ሳር ታረጋለች። ሳር ካደረገች በኋላ መጨረሻ ላይ ላባ ታረግበታለች። ላባው አለስልሳ በለሰለሰ ጎጆዋ ላይ እንቁላሏን ትጥላለች። እንቁላሏ ይፈለፈላል። እንቁላሏን መመገብ ትጀምራለች። ማነው የተፈለፈሉትን ጫጩቶቿን መመገብ ትጀምራለች። ጫጩቶቿን ስትመግብ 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 ጫጩቶቿ ክንፋቸው ሞልቶ መብረር ወደሚችሉበት ደረጃ ላይ ይደርሳሉ። ነገር ግን ንስር አንድ ባህሪ ያላት ይባላል። የንስር ባህሪ በተለይ የጫጩቶቹ ባህሪ ምንድነው? የእናታቸውን አፍ መጠበቅ ስራቸው ነው። ወጥቶ በሮ ከመሄድ ይልቅ የእናቶቻቸውን አፍ የአባታቸውን አፍ እየጠበቁ ለዘላለም መኖር ነው የሚፈልጉት። ተፈጥሯቸው ግን እንዲበሩ ነው። እነሱ ግን የእናትና የአባታቸውን አፍ እየጠበቁ እነሱ አምጥተው አፋቸው ጡብ የሚያደርጉላቸውን እየበሉ ይኖራሉ። ከዚህ የተነሳ ወደሚቀጥለው የህይወታቸው ምዕራፍ እንዳያድጉ እንቅፋት የሆነ ችግር አለባቸው ማለት ነው። አሁን ለዘላለም ጎጆ ውስጥ ሊኖሩ ነው። ከዚህ የተነሳ ንስር ምን ታደርጋለች ይላል። ልክ እዚህ ጋር የእግዚአብሔር ቃል እንደሚናገረው ንስር ጎጆዋን ትበትናለች፣ ታፈራርሳለች፣ ብትንትን ታደርገዋለች። ልክ ጎጆዋን ስታፈርስ ጫጩቶቹ መቀመጫ ስለሌላቸው ይወድቃሉ። በትልልቅ ዛፍ ላይ ትልልቅ ዋርካዎች ላይ ስለሆነ ንስር ጎጆዋን የምትሰራው ይወድቃሉ። ሲወድቁ በጫጩቷ ላይ ምን ታደርጋለች ይላል? ትረባለች። ምን ማለት ነው? ጫጩቶቿ ሲወድቁ ከስር ትገባና መሬት እንዳይነኩ ተሰባብረው እንዳይወድቁ በክንፎቿ ትሸከማቸዋለች። እነርሱን ለመያዝ ክንፎቿን እንደምትዘረጋ በክንፎቿም እንደምትሸከማቸው አለ እዚህ ጋር የእግዚአብሔር ቃል። ምን አደረገ? እቺ ንስር ልጆቿን ማስተማር ትጀምራለች። ወደሚቀጥለው የህይወታቸው ምዕራፍ እንዲገቡ ምን ታደርጋለች?
ታስተምራቸዋለች። በክንፎቿ እየተሸከመች እየጣለች መብረር ታስተምራቸዋለች። መብረር ታለማምዳቸዋለች። መብረር ታሳያቸዋለች። ስለዚህ ቤታቸውን መፈራረስ ችግር ነው። ያ ችግር ግን ዓላማው እነሱን ንስሮቹን ለመግደል አይደለም። ያ ችግር ዓላማው ንስሮቹ ወደሚቀጥለው የህይወታቸው ምዕራፍ እንዲገቡ ነው። ኢየሱስ ጌታ ነው። አንዳንድ challenge የገጠመን ሰዎች አለን። ከአቅማችን በላይ ከአእምሯችን በላይ ችግር የገጠመን ሰዎች አለን። ዓላማው ምናልባት የፈረሰ ነገር ሊሆን ይችላል። ምናልባት የማይስተካከል አለቀ አበቃ የሚያሰኝ ነገር ሊሆን ይችላል የደረሰብን። ዓላማው እኛን ለመግደል አይደለም። እግዚአብሔር አምላክ የፈቀደው ያንን ነገር ወደሚቀጥለው የህይወታችን chapter እንድንገባ ነው። ወርቃማ ወደ ሆነው የህይወታችን chapter በከፍታ ላይ እንድንበር፣ እግዚአብሔር በፈጠረው ፍጥረት ላይ እንድንመነጠቅ ነው እግዚአብሔር። ሃሌሉያ! የእግዚአብሔር ሐሳብ ይሄ ነው። አንዳንድ ጊዜ discomfort የምናጣባቸው የሚወጋጉን ነገሮች አሉ አይደለ? ኦ የሰራዊት ጌታ እግዚአብሔር ሌላ chapter አይቶልሃል ወንድሜ። አትወድቅም። ብትወድቅ እንኳን የእግዚአብሔር ክንፍ አለ። አማኑኤል ሆይ የክንፍ መዘርጋት የአገሪቱን ስፋት ይሸፍናል ይላል። ኢየሱስ ጌታ ነው። ይሸፍናል። ማንም አይወድቅም። ለአንድ አይደለም ለአገሪቱ የአማኑኤል የክንፎቹ መዘርጋት ዓለምን ይሸከማል፣ አገሪቱን ይችላል። እግዚአብሔር እያለ ያለው ይሄ ነው። ችግር ለእግዚአብሔር ችግሩ አይደለም። ችግር ለእግዚአብሔር challenge ነው። መጽሐፍ ቅዱስ ሲናገር ጨለማ በእግዚአብሔር ፊት አይጨልምም ይላል። ኢየሱስ ጌታ ነው። እኔና እናንተ ጨለማ ብለን የምንጠራው ለእግዚአብሔር ጨለማ አይደለም። ምክንያቱም ለእግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም። ችግር የሚባል ነገር እግዚአብሔር የለውም። ችግር የሚባል እግዚአብሔር የሚባል ነገር የለውም። በተለይ ለቅዱሳን እግዚአብሔርን ለሚፈሩት እግዚአብሔር በሕይወታቸው ብዙ ፕሮግራም ላለው ችግር የሚባልም። ለዚህ ነው ዳዊት ጨለማ በፊትህ አይጨልምም፣ ሌሊት እንደ ቀን ብርሃኗ ነው አለው። መዝሙር 139 ላይ እንደ ብርሃኗ ነው ሌሊቷ ራሱ ለእግዚአብሔር። ኃጥእ ጻድቁን ሊያጠፋው ይሮጣል፣ እግዚአብሔር ግን ፍጻሜውን ስላየ ምን ያደርጋል ይላል? ይስቃል። ችግር ለእግዚአብሔር ችግር። እኔና እናንተ ሲያሳድዱን ወዮ ገደሉን፣ አለቀልኝ፣ አበቃልኝ፣ ጌታ ሆይ ድረስልኝ ስንል እግዚአብሔር ግን በዙፋኑ ላይ ቁጭ ብሎ ይስቃል። ለምን ስትሉ ፍጻሜውን አይቷል፣ ገደል እንደሚገባ። ኢየሱስ ጌታ ነው። እኔና እናንተ ደግሞ ወደሚቀጥለው የህይወታችን ምዕራፍ እንደምንገባ እግዚአብሔር አይቷል። ወደሚቀጥለው የህይወታችን አዲስ ምዕራፍ ውስጥ እግዚአብሔር እንደምንገባ አይቷል። እግዚአብሔር አይቷል። እግዚአብሔር ተመልክቷል። እግዚአብሔር መጽሐፍ ቅዱስ ክፉዎች በጻድቃን ላይ ያሴራሉ፣ ጥርሳቸውንም ያፏጫሉ፣ እግዚአብሔር ግን ይስቅባቸዋል፣ ቀናቸውም እንደደረሰ ያውቃልና ይላል አዲሱ መደበኛ ትርጉም ላይ። ክፉዎች በጻድቃን ላይ ያሴራሉ፣ ችግር ማለት ነው። ጥርሳቸውንም ያፏጩባቸዋል፣ ችግር ማለት ነው። እግዚአብሔርሳ ይስቃል። ለምን ስትሉ ችግር ለእግዚአብሔር ችግር አይደለም። እኛ እንድናየው የሚፈልገው እግዚአብሔር ነው። እኔ ባሪያው ጋር እንደነዚህ አይነት ነገሮች እንዲመጡ የፈቀደው እግዚአብሔር የሚቀጥለው ምዕራፌ ውስጥ እንድገባ ስለፈለገ ነው። ንስር ቤቷን ያፈረሰችው ልጆቿን ጠልታ አይደለም። የሚቀጥለው የህይወታቸው ምዕራፍ ውስጥ እንዲገቡ ስለፈለገ ነው። እስራኤል በግብጽ እያሉ የፈርዖን ኃይል በላያቸው ላይ ከባድ የሆነው ለምንድን ነው? እግዚአብሔር ተመችቷቸው ግብጽ እንዳይኖሩ ስለፈለገ ነው። ከነዓን የምትባል ማርና ወተት የምታፈስ ምድር ስላለች አለች። እግዚአብሔር የከበረ ነገር አለው። እግዚአብሔር የተሻለ ነገር አለው። እግዚአብሔር ያማረ ነገር አለው።
ለዚህ ነው challenge ኦችን የሚፈቅደው። ለዚህ ነው አንዳንድ ጊዜ በህይወታችን እንደነዚህ አይነት የህይወት ማንቂያ ደወሎች ይመጡ። ወገኖች ይሄን አስተውሉልኝ። ችግር መጣባችሁ ደወል ነው በሉት። ደወል ነው። እግዚአብሔር እንድነቃ ደውሏል። ከእንቅልፌ ነቅቼ መጸለይ አለብኝ ወይ? ከእንቅልፌ ተነስቼ ቃሉን ማጥናት አለብኝ ወይ? ከእንቅልፌ ነቅቼ እግዚአብሔር ምን እንዳየልኝ ማስተዋል አለብኝ ወይ? Oh, that's the point። ምን አይነት ጉድ ውስጥ ነው የገባሁት ብዬ እግሬ አውጪኝ ብዬ ብጠፋ ከችግር አታመልጡም። መቼም የትም ብንሄድ ከችግር አናመልጥም። መንግስተ ሰማይ ብቻ ነው ችግር የሌለው። እዚህ ጋር ያለው ችግር አገር ብትቀይር፣ ሌላ state ብትሄድ፣ ሌላ ሆኖ ሌላ ይመጣብሃል ወንድሜ። እዚሁ ካለው ጋር deal ብታደርግ ይሻላል። ምክንያቱም እግዚአብሔር ሊያሳድገን ነው የሚፈቅደው። እግዚአብሔር ሊያጠፋን አይፈቅድም። እግዚአብሔር ማስተዋል ለሁላችንም ይስጠን። የሰራዊት ጌታ እግዚአብሔር የሰማነውን ይባርክልን። የእግዚአብሔር መንፈስ በዚህ እውነት መንፈሳችንን ልባችንን ይቃኘው እግዚአብሔር። ወገኖች የኔና የእናንተ እድል ፈንታ ማደግ ነው። ታውቃላችሁ፣ አንድ ነገር ልናገር እዚህ ጋር። እግዚአብሔር ሁላችንንም የሚያቀን ልጅ ብሎ ነው የሚያቀን። ልጅ ማለት እድገት የሚጠበቅበት ማለት ነው አንዱ ትርጓሜው። እግዚአብሔር አዋቂ የሚባል ሰው የለውም። እግዚአብሔር በቤቱ አዋቂ የለውም። ሁሉም ልጅ ነው። ለምን ብትሉት እግዚአብሔር ከእያንዳንዱ ሰው ማደግ ይጠብቃል። የማያልቅ እድገት አለ እኮ፣ የማያልቅ እድገት። መጽሐፍ ቅዱስ ሲናገር ይላል ከክብር ወደ ክብር ምን እናደርጋለን ይላል፣ እንለወጣለን። ከክብር ወደ ክብር፣ ከክብር ወደ እኔ እኮ ከውርደት ወደ ክብር ቢል reasonable ነው፣ understand ማድረግ ቀላል ነው። ከውርደት ወደ ክብር ጥሩ ነው። የእግዚአብሔር ቃል ግን የሚለውን አስተውሉልኝ። ከክብር ወደ ክብር ነው እኮ የሚለው የእግዚአብሔር ቃል። እንዴ ምን ማለት ነው? የእግዚአብሔር ቃል እድገት አያልቅም ማለት ነው። እድገት አያልቅም። በተለያዩ ምክንያቶች እኛ እንያዛለን እንጂ እድገት አያልቅም። የሚቀጥል ሌላ ክብር አለ። የሚቀጥል ሌላ ክብር አለ። እማንጨርሰው ሌላ ክብር አለ። የሰራዊት ጌታ እግዚአብሔር ለሚወዱት ያዘጋጀ፣ ለሚወዱት እግዚአብሔር ያዘጋጀ፣ ዓይን ያላየው፣ ጆሮ ያልሰማው፣ የሰው ልብ ያላሰበው እግዚአብሔር ለሚወዱት እንዳዘጋጀ ተብሎ እንደተጻፈ እንዲሁ እንናገራለን። እግዚአብሔር ለእኔ ያዘጋጀውን ዓይን አላየውም፣ ጆሮ አልሰማው፣ የሰው ልብ አላሰበው፣ ማንም አያውቀው ተዘጋጅቷል። እንዴት ነው የማገኘው? ወደዛ በመገስገስ ነው። ወደዛ በማደግ ነው። ወደዛ በመጨመር ነው። ወደዛ ከፍ በማለት ነው። እግዚአብሔር ለሁላችንም ማስተዋልና ጸጋን ያብዛልን። የሰማነው ቃል ይባረክልን። እግዚአብሔር ባስተማረንና በመከረን እውነት የምንኖርበትን ጸጋ በሁላችንም ላይ ያብዛ። ሁላችንም አብረን እንጸልያለን። የሰራዊት ጌታ የሆንክ እግዚአብሔር ሆይ፣ ይኸው ላለፉት 4 ሳምንታት ስታስተምረን ስትመክረን የረባን የሚጠቅመውን የሚሻለውን የሚበጀውን እውነት ስትናገረን ነበር። በጌታ በኢየሱስ ስም ለዘላለም ስምህ ብሩክ ይሁን። አባቴ እግዚአብሔር ሆይ እለምንሃለሁ ዛሬ መስማት ብቻ እንዳይሆንብን ጌታ ሆይ፣ መስማት ብቻ እንዳይሆን ልባችን ውስጥ ያለው ነገር እግዚአብሔር ሆይ የምንቀጥል ሰዎች የሰማነው በሕይወታችን ላይ የሚያፈራ የሚያብብ የምናድግ የምንጨምር ሰዎች እንድታረገን በጌታ በኢየሱስ ስም እለምንሃለሁ። ጌታ ሆይ እማጸንሃለሁ። እግዚአብሔር ሆይ ቃልህ አቅም አለው፣ ቃልህ ኃይል አለው። በጌታ በኢየሱስ ስም በሕይወታችን ውስጥ ይደግ። 30፣ 60፣ 100 የማፍራት አቅሙ በጌታ በኢየሱስ ስም እውነት እንዲሆን እጸልያለሁ። ቅዱሳንን በዚህ ጸጋ እንድትባርከን እለምንሃለሁ። መንፈስህ ሁልጊዜም ከሁላችን ጋር ይሁን። ስለሰጠን ስለነዚህ መልካም ጊዜዎች ስምህ ብሩክ ይሁን። ክብሩ ለዘላለም ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን አሜን። ሃሌሉያ።